ጌታ የተባረከ ይሁን። በመሳፍንት መጽሐፍ ምዕራፍ 15 ከቁጥር 14 በኋላ ያለውን የእግዚአብሔርን ቃል አነባለሁ። ወደ ሄሊ በመጣ ጊዜ ፍልስጤማውያንም እልል እያሉ ተገናኙት። የእግዚአብሔር መንፈስ በኃይል ወረደበት፣ ክንዱም የታሰረበት ገመድ በእሳት እንደተበላ እንደ ተልባ እግር ፈትል ሆነ። ማሰሪያዎቹም ከእጁ ወደቁ። አዲስም የአህያ መንጋጋ አገኘ፣ እጁንም ዘርግቶ ወሰደው፣ በእርሱም 1000 ሰው ገደለ። ሳምሶንም በአህያ መንጋጋ ክምር በክምር ላይ አድርጌያችኋለሁ፣ በአህያ መንጋጋ 1000 ሰው ገድያለሁ አለ። መናገሩን በፈጸመ ጊዜ መንጋጋውን ከእጁ ጣለ። የዚያን ስፍራ ስም ራማት ሄሊ ብሎ ጠራው። ቁጥር 18 ነው የምፈልገው። እርሱም እጅግ ተጠምቶ ነበርና አንተ ይህችን ታላቅ ማዳን በባሪያህ እጅ ሰጥተሃል፣ አሁንም በጥም እሞታለሁ፣ ባልተገረዙም እጅ ወድቃለሁ ብሎ ወደ እግዚአብሔር ጮኸ። እግዚአብሔርም በሄሊ ያለውን አዘቅት ሰነጠቀ፣ ከእርሱም ውሃ ወጣ፣ እርሱም ጠጣ፣ ነፍሱም ተመለሰች፣ ተጠናከረም ብሎ ይናገራል። በዚህ ቦታ ሳምሶን ከድል በኋላ በአዲስ የአህያ መንጋጋ ፍልስጤሞችን ክምር በክምር ካደረገ በኋላ፣ የእግዚአብሔርን ተአምራት ካየ በኋላ፣ የእግዚአብሔር ድንቅ በሕይወቱ ከሆነ በኋላ፣ እግዚአብሔር ድል ከሰጠው በኋላ፣ ታላቅ ድል እንደሰጠው ራሱ ተናግሯል። ይሄ ከሆነ በኋላ እንደተጠማ፣ physically እንደተጠማ፣ ውሃ እንደጠማው፣ ከዛም የተነሳ ደግሞ በዚህ እወድቃለሁ ፍልስጤማውያንም እጅ እገባለሁ ብሎ እንዳለ ትመለከታላችሁ። እና እግዚአብሔርም ጸሎቱን ሰምቶት አዘቅቱን ሰነጠቀ። ከዛም ደግሞ ከእርሱም ውሃ ወጣ፣ እርሱም ጠጣ፣ ነፍሱም ተመለሰች፣ ተጠናከረም ብሎ ይናገራል። እና ይህንን ቃል ወደ ውስጤ ስለመጣ በምትሰሙኝ ሁሉ ላይ ይህንን መልካም ቃል እናገራለሁ። ከድል በኋላ ነው እንግዲህ፣ ከስኬት በኋላ፣ ከማሸነፍ በኋላ ነው ሳምሶን እንደዚህ አይነት ሁኔታ ውስጥ የገባው፣ አዘቅት ውስጥ የገባው። እግዚአብሔር ግን የነበረበትን አዘቅት ሰነጠቀለት ተብሎ እንደተጻፈ ልክ እንደዚሁ አዘቅቱን እንደሰነጠቀለት መጽሐፍ እንደሚናገር ልክ እንደዚሁ በጌታ በኢየሱስ ስም ያላችሁበት ምንም አይነት ሁኔታ ይሁን፣ ባላችሁበት ሁኔታ በእጥረት ውስጥ ያላችሁ፣ በውስንነት ውስጥ ያላችሁ፣ ብርሃን ባልሆነ ነገር ግን አሉታዊ በሆነ ነገር ውስጥ የተከበባችሁ ሰዎች እግዚአብሔር የገጠማችሁን ችግር ወደ ሌላ ቦታ ወስዶ ሳይሆን ባላችሁበት ቦታ ውስጥ አዘቅቱን ሰንጥቆ ምንጭን ያፍልቅላችሁ። ለሳምሶን እግዚአብሔር አዘቅቱን ሰንጥቆ ምንጭን እንዳፈለቀ፣ እንደተጠናከረ፣ እንደበረታ ልክ እንደዛ በኢየሱስ ስም ባረኳችሁ። ያላችሁበት ሁኔታ እራሱ መልስ እንዲሰጣችሁ፣ ምድር እንድትተባበራችሁ፣ ሰማያት እንዲተባበሯችሁ በኢየሱስ ስም ጸለይኩላችሁ። እወድቅበታለሁ ያላችሁት ቦታ ለእናንተ ምንጭን እንዲሰጣችሁ ጸልያለሁኝ። የኔ ነገር እዛ ጋር ያከትማል ባላችሁበት ቦታ ላይ እግዚአብሔር አደባባይን እንዲሰራላችሁ በኢየሱስ ስም ቃል አወጣሁ፣ ተናገርኩ በሕይወታችሁ ላይ፣ ተናገርኩ በሕይወታችሁ ላይ። በግጥሚያ፣ በ challenge፣ በጦርነት ያልወደቃችሁ ነገር ግን እንደዚህ ባለ ሁኔታ ውስጥ ያላችሁ ሰዎች፣ አላቅም ለማን እንደሆነ ለማን እንደምናገር አላቅም፣ ግን የሆነ ሰው አዘቅቱ ይሰነጠቅለታል። የሆነ ሰው ምንጮች ይፈልቁለታል። የሆነ ሰው ይጠጣል። የሆነ ሰው ይበረታል። የሆነ ሰው የወሰደበት ነገር ይመለሳል። ይሄንን ነገር እርግጠኛ ነኝ። ይሄን ነገር እርግጠኛ ነኝ። እግዚአብሔር እንደዚህ ይላችኋል፣ በጠላቶቻችሁ እጅ አትወድቁም። እግዚአብሔር እንደዚህ ይልሃል፣ በጠላትህ እጅ አትወድቅም። በፈላጊዎች እጅ አትወድቅም። በሚጠሉ ሰዎች እጅ አትወድቅም። እግዚአብሔር እንደዚህ ይናገራችኋል። ባላችሁበት ቦታ ላይ ማዳኔን ታያላችሁ። ባላችሁበት ቦታ ላይ ቸርነቴን ታያላችሁ። ባላችሁበት ቦታ ላይ የኔን አደራረግ ታያላችሁ። የኔን አደራረግ ታያላችሁ። እንደዚህ ስለሚናገረኝ ነው የምናገረው። እግዚአብሔር እንደዚህ ይናገራችኋል። ባላችሁበት ቦታ ላይ በጠላቶቻችሁ እጅ አትወድቁም። በፈላጊዎቻችሁ ወጥመድ አትገቡም። በክፉ አድራጊዎቻችሁ ፍላጎት ውስጥ አትወድቁም። እንደዚህ ይላችኋል፣ በኢየሱስ ክርስቶስ ስም ያላችሁበትን circumstance environment እቀይረዋለሁ። ሞት ሞት የሸተታችሁን ቦታ የድል ቦታ አደርገዋለሁኝ። የበረከት ቦታ አደርገዋለሁኝ። የልምላሜ ቦታ አደርገዋለሁኝ።
በጌታ በኢየሱስ ክርስቶስ ስም እንደዚህ ቃል በሕይወታችሁ ይሆናል። አዘቅቱ ተሰነጠቀ፣ ምንጭም ፈለቀ፣ ውሃም ፈለቀ፣ ጠጣ፣ በረታ፣ ነፍሱ ተመለሰች ተብሎ እንደተጻፈ በኢየሱስ ስም ማንኛውም አይነት ምድረ በዳ የሆነባችሁ፣ ደረቅ የሆነባችሁ፣ አለት የሆነባችሁ ነገር በስሙ ኃይል በኢየሱስ ስም ይከፈትላችሁ። በኢየሱስ ስም potential ኡን ይስጣችሁ። ከታች ያለው ወደ ላይ ይውጣላችሁ። እንጀራ ከመሬት ውስጥ ይገለበጣል፣ ከታች ያለው ወደ ላይ ይወጣል። ዓይኖቻቸውም የከበረን ዕንቁ ያያሉ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም እንደዚህ ይሆናል። ደግሞ ንገራቸው ብሎኛል። በኢየሱስ ስም ይኸውላችሁ፣ ተዋግተዋችሁ ያልጣሏችሁ ባጣችሁት ነገር አትወድቁላቸው። በጌታ በኢየሱስ ስም ገፍትረዋችሁ ያልወደቃችሁ ሰዎች፣ መተዋችሁ ያልወደቃችሁ ሰዎች፣ ይልቁን እንደውም ድል ያደረጋችሁ ሰዎች፣ በቀጥታ ከጠላቶቻችሁ ጋር በሄዳችሁበት መንገድ ላይ በነበራችሁ ሰልፍ ድል ያደረጋችሁና በተቃራኒው ሕይወት ፊቱን አዙሮባችሁ ስራ የተለያየ ነገር መልስ አልሰጥ ስላላችሁ ጥማት ውስጥ ውጥረት ውስጥ የገባችሁ ሰዎች እግዚአብሔር እንደዚህ ይላችኋል፣ ያላችሁበትን አዘቅት ሰነጥቀዋለሁ። የገባችሁበትን አዘቅት ሰነጥቀዋለሁኝ። ያላችሁበትን ሁኔታ ለእናንተ መልስ እንዲሰራ አድርጌ አናግረዋለሁኝ። በጌታ በኢየሱስ ስም ይሄ ለእናንተ ይሆናል። በኢየሱስ ስም ይሄ ለእናንተ ይሆናል። ይሄ ለእናንተ ይሆናል። ታላቅ ማዳን ይዞ በጠላቶቹ እጅ ሊወድቅ እንደነበር እንደሰጋ ታላቅ ነገር ይዛችሁ በኢየሱስ ስም አትወድቁ። ማዳኑን ይዛችሁ አትወድቁ። ድል ይዛችሁ አትወድቁም። ቅባት ይዛችሁ አትወድቁም። ቃል ይዛችሁ አትወድቁም። በረከት ይዛችሁ አትወድቁም። በጌታ በኢየሱስ ክርስቶስ ስም አትወድቁም። በኢየሱስ ስም አትወድቁም። እግዚአብሔር ከጠላቶቻችሁ እጅ ያስመልጣችኋል። ከጠላቶቻችሁ ወጥመድ ያስመልጣችኋል። በፍጹም ጠላቶቻችሁ ይላችኋል ጌታ ስለ እናንተ እልል አይሉም። ስለ እናንተ እልል አይሉም። እልል አይሉም። እንኳን እንኳን የሚሏችሁ ያፍራሉ። ከመቼ መቼ የሚሏችሁ በኢየሱስ ስም ያፍራሉ። በጌታ በኢየሱስ ስም ያፍራሉ። አይከናወንላቸውም፣ አይሆንላቸውም፣ አይሰምርላቸውም። በጌታ በኢየሱስ ስም ፈላጊዎቻችሁ አያገኟችሁም። ጠዋትና ማታ የሚፈልጓችሁ አያገኟችሁም። አሜን የሚል ሰው ይሁንለት። በጌታ በኢየሱስ ስም ይሁንለት። በዚህ ማታ በከፍታና በዝቅታ፣ በጨለማና በብርሃን፣ በምታውቁትና በማታውቁት፣ በተገለጠና በተሰወረ መንገድ የሚፈልጓችሁ አያገኟችሁም። የሚያሳድዷችሁ አይደርሱባችሁም። የሚወረውሩባችሁ አይመቷችሁም። በኢየሱስ ስም የእግዚአብሔር ታላቅ ክንድ፣ የእግዚአብሔር ታላቅ እጅ ከእናንተ ጋር ትሰራለች። የእግዚአብሔር እጅ በሕይወታችሁ ታላቅን ነገር ታደርጋለች። ታላቅን ነገር ታደርጋለች። በኢየሱስ ስም ታደርጋለች። በኢየሱስ ስም ታደርጋለች። ይህ ስለ እናንተ ይሆናል። በኢየሱስ ስም ይሆናል። በኢየሱስ ስም ይሆናል። የሚፈልጓችሁ አያገኟችሁም። ጥፋት አያገኛችሁም። የሞት የበኩር ልጅ በሽታ አያገኛችሁም። በጌታ በኢየሱስ ስም። ሳምሶን ይላል መጽሐፉ፣ ያነበብኩት መሳፍንት መጽሐፍ፣ እወድቃለሁ ብሎ ጮኸ ይላል። እወድቃለሁ ብሎ ፈራ ይላል። እዚህ ውስጥ የምትሰሙኝ ሰዎች በኢየሱስ ስም በፈራችሁት ነገር ላይ ዛሬ እግዚአብሔር ይናገራችኋል። ያ የፈራችሁበት ነገር አይጥላችሁም፣ አትወድቁም ይላችኋል ጌታ። በጌታ በኢየሱስ ስም ይሄ ይሆንባችኋል። ይሄ ነው በሕይወታችሁ የሚሆነው። ውድቀት አይሆንባችሁም። በጌታ በኢየሱስ ስም ሀፍረት አይሆንባችሁም። ስለ እናንተ ይላችኋል ጌታ፣ ጠላቶቻችሁ እልል አይሉም። ስለ እናንተ ጠላቶቻችሁ ፈላጊዎቻችሁ እልል አይሉም። እግዚአብሔር ሞገስን፣ እግዚአብሔር መሰማትን፣ እግዚአብሔር ቸርነትን ያደርግላችኋል። ቸርነትን ያደርግላችኋል። እንደውም ሳምሶን ሲናገር ምንድን ነው የሚለው? በባሪያህ እጅ ይችን ታላቅ ማዳን ሰጥተሃል ይላል። አየህ፣ በአዲስ የአህያ መንጋጋ በፍልስጤማውያን እጅ በነበረበት ጊዜ እንደዚህ ነው የሚለው መጽሐፍ። በሄሊ በመጣ ጊዜ ፍልስጤማውያን እልል እያሉ ተገናኙት። አገኘነው፣ እጃችን ገባ፣ ስንፈልገው የነበረ ጠላታችን አሁን እጃችን ገባ ብለው እልል ብለው በነበረበት ጊዜ የእግዚአብሔር መንፈስ በኃይል ወረደበት ነው የሚለው። በመሰረቱ የእግዚአብሔር ኃይል ሲያስፈልጋችሁ እንጂ ስትፈልጉ አይደለም። አንዳንድ ጊዜ በህይወታችሁ ሲገለጥ የምታዩት critical በምትሉት የህይወታችሁ ሰዓት ላይ ድንገት የእግዚአብሔር ኃይል በእናንተ ላይ በኃይል ይወርዳል ይወርዳል።
ይወርዳል። እና እንደዚህ ጸልይላችኋለሁኝ። አገኘ ነው ብለው ሲሉ በኢየሱስ ስም አትገኙም። እጃችን ገባ ብለው ሲሉ በኢየሱስ ስም እጃቸው አትገቡም። በጌታ በኢየሱስ ተሳካልን ብለው ሲሉ በጌታ በኢየሱስ ስም ስለ ጠላቶቻችሁ ኪሳራ ይሆናል። በጠላቶቻችሁ ላይ ኪሳራ ይሆናል። የእግዚአብሔር መንፈስ በኃይል ወረደበት ይልና አዲስ የአህያ መንጋጋ አገኘ፣ ክምር በክምር አደረጋቸው ይልና ሳምሶን ሲጨርስ እንደዚህ ነው የሚለው። ሳምሶን ሲጨርስ እንደዚህ ይላል፣ በእጃቸው እወድቅ ይሆን ብሎ ፈራ ይላል። እንደውም እንደዚህ ነው የሚለው፣ ይህንን ታላቅ ማዳን ለባሪያ ሰጥተሃል ነው የሚለው። ክንዴ አልጣላቸውም፣ አቅሜ አልጣላቸውም፣ የኔ ችሎታ አልጣላቸውም። አንተነ ለባሪያ ታላቅ ማዳን የሰጠኸው፣ አንተነ ለባሪያ ይህንን ማዳን ያደረግከው። እልል ያሉት ያፈሩት፣ እልል ያሉብኝ ያፈሩት፣ አገኘነው ያሉት የወደቁት አንተ ለባሪያ ታላቅ ማዳን ሰጥተህ ነው። አሁን እንዴት በውሃ ጥም እሞታለሁ ብሎ ጮኸ። እግዚአብሔርም አዘቅቱን ሰነጠቀለት። ይሄ physically geographical የሆነውን ጉዳይ ነው እያወራ ያለው መጽሐፉ። እና እኔ እንደዚህ ጸለይኩላችሁ፣ እውነት ነው የምላችሁ፣ ትላንት ማዳኑን በእጃችሁ የሰጣችሁ ጌታ፣ ከዛ ከወደረኞቻችሁ እጅ ያስመለጣችሁ ጌታ፣ እልል ሊሉባችሁ የነበሩትን ያሳፈረላችሁ ጌታ ዛሬ መልሶ በጠላቶቻችሁ እጅ አሳልፎ አይሰጣችሁም። ይህ አይሆንምና አትፍሩ። ይህ አይሳካምና አትፍሩ። በኢየሱስ ስም፣ በጌታ በኢየሱስ ስም ጠላቶቻችሁ ወድቃችሁ አያገኟችሁም። ጠላቶቻችሁ አፍራችሁ አያገኟችሁም። በጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም እንደዚህ ይሆናል። እግዚአብሔር እንደዚህ ይናገራችኋል። የገባችሁበትን አስቸጋሪ ሁኔታ መልስ እንዲሰጣችሁ ያናግረዋል። በኢየሱስ ስም አሁን ካላችሁበት ችግር ሌላ ቦታ ሄዳችሁ ሳይሆን ባላችሁበት ቦታ እግዚአብሔር ምንጭን ያፈልቅላችኋል፣ መልስን ያቀብላችኋል። ባላችሁበት ቦታ በረከትን ያደርግላችኋል። ባላችሁበት ቦታ ድሉን ያሳያችኋል፣ ማዳኑን ያሳያችኋል። ማዳኑን ያሳያችኋል እግዚአብሔር። ማዳኑን ያሳያችኋል እግዚአብሔር። ማዳኑን እግዚአብሔር ያሳያችኋል። ስንቶቻችሁ አሜን እንዳላችሁ አላውቅም፣ ግን ይሄ ይሆናል ይሆናል። እግዚአብሔር ተናግሮኛል፣ እንደዚህ ብሎኛል። እንደውም ጌታ እንደዚህ ብሎ ተናግሮኛል። ጌታ ጠላቶችህ ፈላጊዎች አለኝ ጌታ እጃቸው ዝሏል አለኝ። ቢያገኙ አንዳች ላያደርጉብህ እጃቸው ዝሏል። አንዳች ማድረግን አልሰጣቸውም። በጌታ በኢየሱስ ስም ጠላቶቻችሁ ፈላጊዎቻችሁ የእናንተና የዘሮቻችሁ ቢያገኟችሁ አንዳች አያደርጉባችሁም። እጃቸው ዝሏል፣ ክንዳቸው ዝሏል። በጌታ በኢየሱስ ስም ዝሏል። በጌታ በኢየሱስ ስም ዝሏል። መልስን እግዚአብሔር ያደርግላችኋል ያደርግላችኋል። መልስን ያደርግላችኋል ጌታ። እርሱም ጠጣ፣ ነፍሱም ተመለሰች፣ ተጠናከረም። ነፍሱም ተመለሰች፣ ተጠናከረም፣ በረታም። እያችሁ ይሄ የምዕራፍ 15 ታሪክ ነው እና ከዚህ በኋላ ሳምሶን ወደ ምዕራፍ 15 ነው የቀጠለው። ባጭሩ የእግዚአብሔር ቃል ወደ እኔ የመጣው ታላቅ ማዳን ይዘህ አትወድቅም የሚል ነው። ታላቅ ፕሮግራም ይዘህ አትወድቅም። ታላቅ መልእክት ይዘህ አትወድቅም። በእጅህ ላይ ያለ በውስጣችሁ ያለ ታላቅ ነገር ይዛችሁ አትወድቁም። በመጀመሪያ ታላቅ ነገር ራሱ የእናንተ ጥረት ውጤት አይደለም፣ የእግዚአብሔር ውጤት ነው። የእግዚአብሔር ውጤት ነው። እኔ እንደውም እንደዚህ ቃል ተናገርኩኝ። በኢየሱስ ስም በውስንነት ይሄን ዓመት አትሻገሩትም። በኢየሱስ ስም በጎዶሎ ይሄን ዓመት አትሻገሩትም። በጌታ በኢየሱስ ክርስቶስ ስም ይሄን ዓመት በእጥረት በውጥረት አትሻገሩትም። እግዚአብሔር መለኮታዊ ጣልቃ ገብነቱን ለእናንተ ያደርጋል። መለኮታዊ ጣልቃ ገብነቱን በሕይወታችሁ ያሳያችኋል። መለኮታዊ ጣልቃ ገብነቱን እግዚአብሔር በሕይወታችሁ ሲያደርግላችሁ ያሳያችኋል። በጌታ በኢየሱስ ስም ይሄ ይሆንላችኋል። ይሄ ይሆንላችኋል። ይሄንን ቃል ስጦታ አድርጋችሁ መስጠት ለምትፈልጉት ሰው share አድርጉለት፣ inbox አድርጉለት። በጌታ በኢየሱስ ስም ማዳኑን እግዚአብሔር ያሳያችኋል። እልል ያሉ አገኘናቸው ያሉ፣ እጃችን ገቡ ያሉ፣ እጃችን ወደቁ ያሉ እያየ አይናቸው እያየ አይናቸው እያየ የእግዚአብሔር መንፈስ በኃይል በእናንተ ላይ ይወርዳል። የእግዚአብሔር መንፈስ በኃይል ይወርዳል። የያዛችሁ ነገር በኢየሱስ ስም ይለቃችኋል። የያዛችሁ ነገር በጌታ በኢየሱስ ስም ከእጃችሁ ላይ ይወድቃል፣ ይወድቃል። በኢየሱስ ስም ይወድቃል። እንደዚህ ነው የሚሆነው። በቃ እንደዚህ ነው የሚሆነው። እኔ እግዚአብሔር ይህን ቃል ሰጥቶኛል። ዛሬ ወደ ልቤ መጥቷል በኢየሱስ ስም። እንደውም በኤሽታኦል ሸለቆ ያነቃቃው ነበር ተብሎ እንደተጻፈ የመነቃቃት መንፈስ በእናንተ ላይ ይሆናል በጌታ በኢየሱስ ክርስቶስ ስም። አዘቅቱን ሰነጠቀው ተብሎ እንደተጻፈ ልክ እንዲህ ያለ ጥማት ያለበት፣ ድካም ያለበት፣ ነገራችሁን የሚወስድ ነገር ያለበትን ሁኔታ እግዚአብሔር ከፍሎ መልስ ይሰጣችኋል። እንዲህ ለሳምሶን እንደደረሰ እንዲሁ ለእኔና ለእናንተ ይደርሳል። እንዲሁ ለሳምሶን ጣልቃ እንደገባ እግዚአብሔር እንዲሁ ለእኔና ለእናንተ ጣልቃ ይገባል። ጠላቶቻችን እልል አይሉብንም። ሰነፎች ወደረኞቻችን እልል አይሉብንም። እንኳን እንኳን የሚሉ ያፍራሉ። እንኳን እንኳን ከመቼ መቼ የሚሉን ሰዎች ያፍራሉ። እግዚአብሔር ለጠላቶቻችን ንክሻ አሳልፎ አይሰጠንም። ይሹሩን ሆይ በደመናት ላይ ለረድኤትህ እንደ እግዚአብሔር ያለ የለም ተብሎ እንደተጻፈ፣ መኖሪያ የዘላለም አምላክ እግዚአብሔር ነው እንደሚል መጽሐፍ፣ እንዲሁ እግዚአብሔር ያስመልጠናል፣ ያስጥለናል፣ ያሻግረናል፣ ከፍ ያደርገናል። ስሙ ለዘላለም የተባረከ ይሁን። አሜን አሜን። ይሄ ለስንቶቻችሁ መልእክት እንደሆነ አላውቅም። ለእኔ ግን መጥቶልኛል። እግዚአብሔር ሲናገረኝ በቃሉ በኩል ነው። ልቤ ላይ ይሞላል። በሕይወቴ ሲያደርግ ያሳየኛል። ደግሞም ብሎኛል፣ ደግሞም ብሎኛል። Within these 2 days ተናግሮኛል። ጠላቶችህ አለኝ ስላልፈለጉ አይደለም ብዙ ነገር የማያደርጉብህ፣ ስለማይችሉ አይደለም ብዙ ነገር የማያደርጉብህ፣ እጃቸው እንዲዝል አድርጌዋለሁኝ። እጃቸው እንዲዝል አድርጌዋል። ስለዚህ አንዳች ሊያደርጉ አይችሉም። ክንዳቸው አይዘረጋም። የልባቸውን ሐሳብ እጃቸው አይፈጽመውም። የውስጣቸውን ምኞት፣ የነፍሳቸውን አምሮት እጃቸው አያደርገውም። እጃቸው አይፈጽመውም። በኢየሱስ ስም አይፈጽመውም። በጌታ በኢየሱስ ስም አይፈጽመውም። በኢየሱስ ስም አይፈጽመውም። እንዳለኝ እንዲሁ ደግሞ ይሆናል። መጽሐፍ ሲናገር የእስራኤል ሕዝብ እስከሚያልፍ ድረስ ጠላቶቻቸውን እንደ ድንጋይ ዝም አደረገላቸው ተብሎ እንደተጻፈ እስክታልፉ ድረስ ጠላቶቻችሁ እንደ ድንጋይ ዝም ይላሉ። በጌታ በኢየሱስ ስም ዝም ይላሉ። ጌታ ይባረክ። ሃሌሉያ። ይህን መልእክት ለወዳጆቻችሁ ለቤተሰቦቻችሁ እንዲደርስ፣ እንድትበረቱ፣ ቀና ቀና እንድትሉ፣ እንድትነቃቁ እፈልጋለሁ። በኢየሱስ ስም ከፍ ብላችሁ ነው ወደሚቀጥለው ዓመት የምትገቡትና ጌታን እባርካለሁ። Share አድርጉላቸው፣ ይሄ መልእክት እንዲደርሳቸው share አድርጉላቸው፣ ላኩላቸው። ወየው ጠፋው ልወድቅ ነው እያሉ እየፈሩ ላሉ ሰዎች ላኩላቸው። እውነቴን ነው የምላችሁ። ተስፋን የሰጠ የታመነ ነው። ተስፋን የሰጠ እግዚአብሔር የታመነ ነው። በቃ ብላችሁ ልትቀብሩት ያላችሁትን ነገር ቀስቅሶ ህይወት ይዘራበታል። በኢየሱስ ስም ቀስቅሶ ህይወት ይዘራበታል። በጌታ በኢየሱስ ስም ቀስቅሶ ህይወት ይዘራበታል። በኢየሱስ ስም፣ በጌታ በኢየሱስ ስም ቸርነቱን ያሳያችኋል። ጌታ ማዳኑን እግዚአብሔር ያሳያችኋል። አሚን ነው። በትንቢተ ዘካርያስ መጽሐፍ ምዕራፍ 2 ላይ እንደዚህ የሚል ቃል ወደ ልቤ ይመጣል። እሱን ልንገራችሁ። ዓይኖቼን አነሳው፣ እነሆም በእጁ የመለኪያ ገመድ የያዘ አንድ ሰውን አየሁ። እኔም አንተ ወዴት ትሄዳለህ አልኩ። እርሱም የኢየሩሳሌምን ወርድና ርዝመት ስንት መሆኑን ሰፍሬ አይ ዘንድ እሄዳለሁ አለኝ። እነሆም ከእኔ ጋር ይነጋገር የነበረው መልአክ ወጣ፣ ሌላም መልአክ ሊገናኘው ወጣ፣ እንዲህም አለው፣ ሩጥ፣ ይህን ጎልማሳ እንዲህ በለው፣ ኢየሩሳሌም በውስጧ ካሉት ሰዎችና እንስሶች ብዛት የተነሳ ቁጥር እንደሌላቸው መንደሮች ሆና ትኖራለች። እኔ በዙሪያዋ የእሳት ቅጥር ሆንላታለሁ፣ በውስጧም ክብር ሆናለሁ ይላል እግዚአብሔር። ይሄ ቃል ወደ ውስጤ ይመጣል። በዚህ ቦታ ያነበብኩላችሁ ቃል አንድ መለኪያ የያዘ ሰው፣ ገመድ ሜትር የያዘ ሰው የኢየሩሳሌምን ወርዷና ርዝመቷን ልለካ ብሎ ወጣ ነው የሚለው። እና ከኔ ጋር የሚነጋገር የነበረው መልአክ መልእክት እንደተናገረው እንደዚህ ነው የሚለው፣ እኔ በዙሪያው የእሳት ቅጥር ሆናለሁ፣ በውስጧም ክብር ሆናለሁ ይላል እግዚአብሔር። አየህ፣ አትለካትም ነው፣ አትለካትም። በአንተ ሜትር አትለካም፣ በአንተ ሁኔታ አትወሰንም። እንደውም በውስጧ ካሉት ሰዎችና እንስሶች ብዛት የተነሳ ቅጥር እንደሌላቸው መንደሮች ሆና ትኖራለች። አቅሎ ነው ያያት። አየህ፣ ኢየሩሳሌምን እንደ ቀላል ነው ያያት እና እግዚአብሔር እኔ ቅጥር ሆንላታለሁ አለ። በኢየሱስ ስም እንደዚህ ጸለይኩላችሁ፣ አትለኩ። በጌታ በኢየሱስ ክርስቶስ ስም አትለኩም። እግዚአብሔር ቅጥራችሁ ይሆናል። እግዚአብሔር ስፋታችሁ ይሆናል። እግዚአብሔር ስለ እናንተ በሕይወታችሁ ክብራችሁ ስለሆነ ሊለካችሁ የሚነሳ፣ ሊያቀላችሁ የሚነሳ፣ እንደ ቀላል ሊያያችሁ የሚነሳ ሁሉ በኢየሱስ ስም ትከብዱበታላችሁ። በኢየሱስ ስም ትከብዱበታላችሁ። በጌታ በኢየሱስ ስም ትከብዱበታላችሁ። ለዛ ጎልማሳ እንዲህ ብለህ በለው አለ። ኢየሩሳሌም በውስጧ ካሉት ሰዎችና እንስሳቶች ብዛት የተነሳ ቅጥሯ ቅጥር እንደሌላ መንደሮች ትሆናለች። እኔ በዙሪያዋ የእሳት ቅጥር እሆንላታለሁ። የእሳት ቅጥር እሆንላታለሁ፣ በውስጧም ክብር እሆናለሁ አለ። እኔ protection ሆናታለሁ። At the same time ደግሞ እኔ ክብር ሆናታለሁ። በጌታ በኢየሱስ ስም ሊለካችሁ የሚነሳ፣ ሊወስናችሁ የሚነሳ፣ ሊሰፍራችሁ የሚነሳ፣ የና አቅማችሁ ሊነግራችሁ የሚነሳ በኢየሱስ ስም ዛሬ እኔ እንደዚህ እናገርባችኋለሁ። እግዚአብሔር ነው አቅማችሁ። እግዚአብሔር ነው አቅማችሁ። እግዚአብሔር ነው potential ኣችሁ። እግዚአብሔር ነው currency ያችሁ። ገንዘባችሁ እግዚአብሔር ነው። ሀብታችሁ እግዚአብሔር ነው። በኢየሱስ ስም እግዚአብሔር ነው። ስለዚህ የማትቆጠሩ ነው የምትሆኑት። የማትለኩ ነው የምትሆኑት። የማትሰፈሩ ነው የምትሆኑት። የማትደፈሩ ነው የምትሆኑት። ዘራፍ፣ የማትደፈሩ ነው የምትሆኑት። እግዚአብሔር ቅጥራችሁ ይሆናል። በጌታ በኢየሱስ ስም ትንሽ ነች ብሎ፣ ቀላል ነች ብሎ፣ እንደፈለኩ ገባባታለሁ ወጣባታለሁ ብሎ አይነት ንቀት ለኢየሩሳሌም አይሆንም። እኔ በዙሪያዋ የእሳት ቅጥር ሆናለሁ። ሊደፍራት የሚሞክር ካለ ከኔ ጋር ይዋጋል። ሊደፍራት የሚፈልግ ካለ እኔን ነው የሚደፍረኝ። እኔ ቅጥር ሆንላታለሁ። ሂድ ለዛ ለጎልማሳ ንገረው። ሂድ። መዛኝ መንፈስ፣ ለኪ መንፈስ የተመታ ይሁን። በኢየሱስ ስም የተመታ ይሁን። የኢየሩሳሌምን ወርድና ርዝመት ስንት መሆኑን ሰፍሬ አይ ዘንድ እሄዳለሁ አለኝ። ከኔ ጋር ይነጋገር የነበረው መልአክ ሂድ ለዛ ጎልማሳ እንዲህ በለው፣ እኔ በውስጧ ክብር ሆናለሁ በለው፣ እኔ በዙሪያዋ የእሳት ቅጥር እሆናለሁ በለው በለው። ስታያት ደካማ ልትመስል ትችላለች። ስታያት geographically ትንሽ ነች፣ በጣም ትንሽ ነች። እንደሌላው ሰፊ የቆዳ ሽፋን ላይኖራት ይችላል። ነገር ግን እኔ ከመኖሬ የተነሳ የማትሞክራት የማትደፈር ትሆናለች፣ የማትቻል ትሆናለች። እኔ ከእሷ ጋር ስላለሁ። ወይኔ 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 ወይኔ! Praise God, praise God። በውስጧ ካሉት ሰዎችና እንስሳቶች ብዛት የተነሳ ቅጥር እንደሌላቸው መንደሮች ሆና ትኖራለች። እኔ በዙሪያዋ የእሳት ቅጥር ሆንላታለሁ፣ በውስጧም ክብር ሆናለሁ ይላል እግዚአብሔር፣ ይላል እግዚአብሔር። ስለዚህ እንደዚህ ቃል እናገራለሁ። እግዚአብሔር በዙሪያችሁ የእሳት ቅጥር ይሆናል፣ በውስጣችሁም ክብር ይሆንላችኋል፣ በሕይወታችሁ ክብር ይሆንላችኋል። በኢየሱስ ክርስቶስ ስም መጥቶ የሚሄደው ነገር አይጥላችሁም። ተነስቶ የሚወድቀው ነገር ይዟችሁ አይወድቅም። እግዚአብሔር ክብራችሁ ነው። መኪናችሁ አይደለም ክብራችሁ፣ ዲግሪያችሁ አይደለም ክብራችሁ፣ ገንዘባችሁ አይደለም ዲግሪያችሁ ማነው ክብራችሁ፣ የተወለዳችሁበት ብሔር ዘር ምናምን አይደለም፣ የተቀመጣችሁበት ወንበር አይደለም። ብዙዎች ሲወርዱ አይተናል። ክብራችሁ እግዚአብሔር ነው። ማንም እግዚአብሔር ክብሩ የሆነ ሰው ማንም አያዋርደውም። እግዚአብሔር ክብሩ የሆነ ሰው ማንም አይጥለውም። ክብራችሁ እግዚአብሔር ነው። እግዚአብሔር እንደዚህ ይላችኋል፣ እኔ ክብር እሆናችኋለሁ። እኔ በዙሪያችሁ የእሳት ቅጥር እሆናለሁ። እኔ በዙሪያችሁ የእሳት ቅጥር እሆናለሁ። አትደፈሩም፣ አትፍሩ። በኢየሱስ ክርስቶስ ስም ሊያቀላችሁ የሚፈልግ እሱ ይስማ። ሊያቀላችሁ የሚፈልግ እሱ ይስማ። Praise God። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር እናመሰግናለን። ወዳችኋለሁኝ። አሜን ይባላል። መልእክቴን ጨርሻለሁ። ይሄ ሁለቱ ቃል ዛሬ በልቤ ሞልቶ ያለ ቃል ነው እና ጌታን እጅግ አድርጌ አመሰግናለሁ። እግዚአብሔር አምላካችን የተባረከ ይሁን። በሀገር ውስጥና በውጭ ሀገር የምትገኙ የማርሲል ቲቪ Worldwide የፌስቡክ ተከታታዮች የሆናችሁ ሁላችሁ share አድርጉ። ይሄ መልእክት ወንድሞቻችሁ እህቶቻችሁ ጋር እንዲደርስ share አድርጉላቸው። ወዳችኋለሁኝ። አሁንም በመልካም ወጣት ማዕከል ግንባታ የበኩላችሁን ተሳትፎ እንድትቀጥሉ አበረታታችኋለሁ። በሀገር ውስጥ የምትገኙ በሁለት አማራጭ ይህንን ማድረግ ትችላላችሁ። የመጀመሪያው አማራጫችሁ በንግድ ባንክ አካውንታችን በ10168695849 ገቢ ማድረግ ትችላላችሁ። እንደዚሁም በኦሮሚያ ህብረት ስራ ባንክና በብርሃን ባንክ እንደዚሁም ደግሞ በአቢሲኒያ ባንክ 4545 በሚል 45 45 45 3 ጊዜ 45 በሚል የሂሳብ ቁጥር ገቢ ማድረግ ትችላላችሁ። ከዛ ባለፈ በውጭ ሀገር የምትኖሩ በ Western Union፣ በ MoneyGram እና በተለያየ መንገድ contribute ማድረግ ትችላላችሁ። ከዚህም አማራጩ አንዱ የስልሳ ማነው የ GoFundMe link እዚህ ላይ comment ላይ ታገኛላችሁ። በ GoFundMe ተጠቅማችሁ share ማድረግ ትችላላችሁ። አይ ያንን አልፈልግም፣ በቀጥታ በ Western Union መላክ እፈልጋለሁ የምትሉ ካላችሁ መላክ ትችላላችሁ። እግዚአብሔር አምላክ ይባርካችሁ። እንዲሁም በኢትዮጵያ የምትገኙ በ6300 OK ብቻ ብላችሁ በመላክ የማዕከሉን ግንባታ በቀን 1 ብር contribute በማድረግ subscribe አድርጋችሁ ከኛ ጋር እንድትሰሩ ጋብዛችኋለሁኝ። ዛሬ ማበረታታችኋለሁ። ሰዎችን invite አድርጓቸው። ወዳችኋለሁኝ። ጸልዩልኝ። እግዚአብሔር እንዲረዳኝ ጸልዩ። ከኔም ጋር ለሚያገለግሉ አገልጋዮች ጸልዩ። ስለ ሀገራችን ጸልዩ። መልካም ምሽት ይሁንላችሁ። Comment ላይ የንግድ ባንክ account ኣችንን እንደዚሁም የ GoFundMe link ኡን አስቀምጡላቸው። ጌታ ኢየሱስ ክርስቶስ ይባርካችሁ። መልካም ምሽት፣ መልካም ውሎ ይሁንላችሁ። ሰላም እደሩልኝ።